የጀነት ምርጥ ሴቶች መካከል አሲያ ትገኝበታለች። ለምን? ምንድን ነበር ያደረገችው? አላህ በቁርአን ስሟን ያወሳበት ማለት ነው። አላህ በቁርአን ስለ እሷ የጠቀሰበት። ከዚህ አላሁ ስብሓነሁ ወተዓላ ካባረረው ካራቀው ከሆነ ሰው ቤት ወጥታ ፈሶበረት አላ ዲንላህ፣ የአላህ ዲን ላይ ጸናች። ፈሶበረት አላ ተውሒድላህ፣ አላህ ስብሓነሁ ወተዓላ ዲን ላይ ብርታትን ያዘች። ፈቅ አላለችም ለሱ ቅጣት ማለት ነው። ይህቺ ሴት ጌታዬ ሆይ ቤትን አንተ ዘንድ እዛ ስራልኝ አለች። وقالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الكافرين። ከፊርዓውንና ከእንደሱ አይነት ሌላም ከሚሰሩ ከሆኑ በደለኛ ከሆኑ ሰዎች ከበደላቸው ከነሱ ጠብቀኝ አለች። ابن لي بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين። ሆይ ገንባልኝ አለች። في شدة፣ ሽዳ በዝቶባት ችግር በበዛባት ሰዓት رب ابن لي بيتا عندك بيتا في الجنة፣ አንተ ዘንድ ቤትን ገንባልኝ። ونجني من فرعون وعمله፣ ከፊርዓውንና ከመጥፎ ስራው ጠብቀኝ። ونجني من القوم الظالمين፣ እንደዚሁም ከዛሊም ከሆኑ ሰዎች ስራ መጥፎ ስራ አንተ ጠብቀኝ አለች። فكشف لها عن بيتها في الجنة፣ እዛው ላይ ሆና ጀነት ውስጥ የተሰራው የእሷ ቤትን አላሁ ስብሓነሁ ወተዓላ አሳያት። አላሁ አክበር። ይህ يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدي هدي نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، أيها المسلمون عباد الله، فإننا في شهر مبارك، في شهر رمضان، فقد أسلفنا 6 أيام من رمضان، فإن شاء الله سبحانه وتعالى فلنبادر بالتوبة إلى الله وبالأعمال الصالحة وبالانشغال بما يقربنا إلى الله سبحانه وتعالى. الله سبحانه وتعالى ካደረገልን ትልቅ ማለት ነው ከችሎታው የረመዳን በረካ ነው። عندما يكون في أول ليلته من رمضان يحصل ما يحصل في السماء وفي الأرض. ረመዳን ከመጀመሪያው ሌሊት ጀምሮ ማለት ነው የሚፈጠረውን ሰማይ ላይና ምድር ላይ የተለያዩ የሆኑ ሐዲሶች መጥተዋል። ነቢዩ ዓለይሂ الصلاة والسلام تصفد الشياطين وتفتح أبواب الجنة وتفتح أبواب السماء وتغلق أبواب النار إلى ما ذكره النبي صلى الله عليه وسلم። ስለዚህ በዛ ላይ እንሽጋል ማድረግ ይኖርብናል ማለት ነው። ወኢንሻ አላሁ ሱብሓነሁ ወተዓላ ከባለፈው የተወሰነ በቀጠለ ማለት ነው ከትናንትናው የቀጠለ የሆነውን የቁርአን አያ ላይ እንመለከታለን። አላሁ ሱብሓነሁ ወተዓላ ባለፈው በሆነው የቁርአን አያ ያኒ አላሁ ሱብሓነሁ ወተዓላ ምሳሌ አድርጎ የነገረንን አይተን ነበር። امرأة نوح وامرأة لوط፣ የማን የኑህና የሉጥ ዓለይሂ ሰላም ባለቤቶች ምን እንዳጋጠማቸው ማለት ነው። እነዚህ ሁለት ሴቶች ካኑ ተህተ ዓብድላሂ አሷሊሒን፣ ከአላሁ ስብሓነሁ ወተዓላ ሷሊህ ባሪያዎች ስር ነበሩ።
ከነቢያቶች ስር ነበሩ። ላኪን ለማ ዓሰታ አላህን ስብሓነሁ ወተዓላ ባመፁ ጊዜ፣ ወለማ ኻለፉ አምረላህ የአላህን ትእዛዝን ብየው ባሉ ጊዜ፣ ለማ ኻለፉ ሸሪዓ ሸሪዓን በኻለፉ ጊዜ፣ መንተፈዑ ቢአንሳቢህም በዘሮቻቸው ባላቸው የነቢይ ሚስት በመሆን አልተጠቀሙም። ለዛም የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ራሱ ለልጇቸው ለፋጢማ ማስጣል እንደማይችሉ ከየውመል ቂያማ የተናገሩበትን የዳሰስንበት ነው። ከዛሊከ ኑሕ ዓለይሂ ሰላም ልጁ ማታ ያኒ ሞተ ማለት ነው። ላኪን ወለም የቅበል ዳዕወት ኑሕ ዓለይሂ ሰላም ወለም ዩሳፊር ማአሁ ፊ ሰፊና ከዛች ከመርከቧ ጋር አልተሳፈረም ነበርም ብየው ብሎ ፈካነ ሚነል ሙግረቂን ከሚሰምጡት ከነዛ ሰዎች እንደሆነ ተመልክተናል። አላሁ ስብሓነሁ ወተዓላ ቀጥሎ አለ وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الكافرين። الله سبحانه وتعالى የፊርዓውን ባለቤት የሆነችውን ማለት ነው አሲያ የእሷን ማለት ነው ሁኔታ ይገልጻል። አላሁ ስብሓነሁ ወተዓላ ምሳሌ እንዳደረገ ለነዛ ለካዱት ለአማኞችም ምሳሌ ያደረገ አለ አላሁ ስብሓነሁ ወተዓላ። ኒዕመል መተል ምን አይነት ምሳሌ ነው? ምን አይነት ተግሳጽ ነው? አላሁ ስብሓነሁ ወተዓላ በምሳሌ እያደረገ የሚነግረን ማለት ነው። ወደረበ አላሁ መተላ ሊለዚነ አመኑ ለነዛ ላመኑት አላሁ ስብሓነሁ ወተዓላ ምሳሌን አደረገ አለ። ኢምርአት ፊርዓውን የፊርዓውንን ባለቤት የፊርዓውንን ሚስት ምሳሌ አደረጋት አለ አላሁ ስብሓነሁ ወተዓላ። ፊ ዛሊከ አልመተል በዚህ ምሳሌ፣ ፊ ቲልከ አልአምሲላ በእንደዚህ አላህ በምሳሌ በሚገልጸው፣ ፊህ ዕብረቱን ሊዑሊል አብሳር ለልቦና ባለቤቶች ዕብራ አለ፣ ለተግሳጽ ባለቤቶች መገሰጫ አለ። ለዓለሁም ተተፈከሩነ ዒባደላህ ልትገሰጹ ልታስታውሱ ዘንዳ ማለት ነው። አላህ ያለምንም አይደለም ያመጣው። አላሁ ስብሓነሁ ወተዓላ ምሳሌ ያደረገው ዕብራ ሊየኩነ ለና ዕብረተን ወዒዛ ያኒ መመከሪያ የምንገሰጽበት፣ ወደ ሐቅ የምንመራበት፣ ትክክለኛውን ጠሪቅ የምናቅበት፣ ከይፈ ሰይሩ ዐለ ዳዕዋ በዳዕዋ ላይ እንዴት እንደምንሄድ፣ ከይፈ ኑዓሊሙ ናሰ ተውሒድ ተውሒድ ሰዎችን እንዴት እንደምናስተምር፣ ወከይፈ ነስቢሩ ዐላ ማ የሕሱሉ ሚን አልአዛ ፊ ዳዕወቲ ኢለላህ ወደ አላህ ዳዕዋ በምናደርግበት ሰዓት የሚደርሱ መከራዎችን እንዴት አድርገን መቋቋም እንደምንችል ሊያስተምረን ነው አላሁ ስብሓነሁ ወተዓላ። የፊርዓውንን ባለቤት አለ ዐለይህ ለዕነቱላህ ይህ ሚነል ጀባቢራ ከሚኩራሩት በል ቃለ አና ረቡኩም ልአዕላ እኔ የዓለማት ጌታ ነኝ አለ። እኔ ነኝ የፈጠርኩት ማንኛውንም ነገር፣ እኔ ነኝ ጌታችሁ፣ እኔ ለእናንተ ከኔ ውጭ ሌላን ጌታ አላውቅም አለ። ዒንደሁ አምዋል ወዒንደሁ ሙልክ እሱ ዘንድ ንግስና ነበር፣ ገንዘብም ነበር፣ ሁሉ ነገር የተሟላ ነበር፣ የዱንያ መጣቀሚያ ማለት ነው። ያንን ተጠቅሞ ላኪን ምን አደረገ? እኔ የዓለማት ጌታ ነኝ አለ። ወሆ ያዕለም አነሁ ለይሰ ቢረብ ወለይሰ ቢኻሊቅ ፈጣሪ አለመሆኑን እያወቀ እንዳልፈጠረ ምንም አይነት ድርሻ እንደሌለው አላሁ ስብሓነሁ ወተዓላ የአላህ የበላይነት እየገባው ፈዓሳ አመፀ። ነገር ግን ገንዘብ ስላለው ሁሉንም ያሰቃይ ነበር። ዩዘቢሁነ አብናአሁም ወየስተሕዩነ ኒሳአሁም ወንዶችን ይገድላል፣ ሴቶችን ደግሞ ይተው ነበረ። ምክንያቱም ወንድ አድጎ እኔን ያጠፋኛል ብሎ ስለሚያስብ ይህን ግፍ ይሰራ ነበር ማለት ነው። ገና ሕፃን ልጅ ሲወለድ ይገድል ነበር ፊርዓውን። እዚህ ቤት፣ እዚህ ንጉሥ ቤት፣ እዚህ ኩራተኛ ሰው ቤት በገንዘቡ በስልጣኑ ከስሩ ባሉት ማለት ነው በሚያስተዳድራቸው የተለያዩ እሱን ጠባቂዎች ያዘዛቸውን የሚፈጽሙ፣ ግደሉ ሲላቸው የሚገድሉ፣ ተው ሲላቸው የሚተው ሰዎች ያሉበት የሆነ ቤት አሲያ ቢንት ሙዛሕም። ይቺ አሲያ امرأة صالحة، امرأة نقية، امرأة مسلمة، امرأة استسلمت لطاعة الله፣ ለአላሁ سبحانه وتعالى እጇን የሰጠች የሆነች ሴት አላሁ سبحانه وتعالى ምሳሌ ያደረገ። وضرب الله مثلا للذين آمنوا፣ ለነዛ ላመኑት አላሁ سبحانه وتعالى ምሳሌን አደረገ አለ። امرأة فرعون፣ የፊርዓውንን ባለቤት ምሳሌን አደረገላችሁ። እናንተ የምታስተነትኑ ከሆነ፣ እናንተ አቅል ያላችሁ ከሆናችሁ ተመልከቱ እያለ ነው አላህ። ለዛ ነው ምሳሌው ዝም ብሎ ከንቱ አይደለም። እዚህ ገዳይ ሰው ቤት ነው አላህ ሙስሊም ሴትን ምሳሌ እያደረገ ያለው። እንደፈለገ ሰዎችን እንደፈለገ የሚያደርግ የሆነ ሰው ቤት ነው አላህ ሙስሊም የሆነች አላህን የምትፈራ የሆነች ሴትን ምሳሌ አደረገ እያለ ያለው አላህ ሱብሓነሁ ወተዓላ። ስለዚህ ይህንን ማለት ነው ምሳሌ በደንብ ልናጤነው ይገባል። ወደረበ አላሁ መተለን ሊለዚነ አመኑ امرأة فرعون إذ قالت አለች አለ አላሁ ስብሓነሁ ወተዓላ። ماذا قالت هذه المرأة الصالحة مسلمة ومؤمنة? ይቺ ሙእሚን ሴት ምን አለች? رب ابن لي بيتا في الجنة፣ ጌታዬ ሆይ አለች፣ እባክህ አንተ ዘንድ ቤትን ስራልኝ አለች። ከዚህ ሰውዬ ቤት ወጥታ ያ ሁሉ ስቃይ እየደረሰባት፣ ነገር ግን የመጀመሪያ ጥያቄዋ ምንድነው? ጌታዬ ሆይ አንተ ዘንድ ቤትን ገንባልኝ፣ ጀነት ውስጥ ቤትን ስራልኝ ያ አላህ። رب ابن لي عندك بيتا في الجنة፣ አንተ ዘንድ ጌታዬ ሆይ ቤትን ስራልኝ አለች። ይሄን ጠየቀች። امرأة صالحة፣ ይቺ ትልቅ ሴት ማለት ነው። ربما እኛ በዚህ በረመዳን አላህን سبحانه وتعالى የምንጠይቀው ትልቅ ነገር ሊሆን ይገባል። يعني أن يدخلنا الجنة፣ ጀነትን አላሁ سبحانه وتعالى እንዲያስገባን፣ ويباعدنا عن النار፣ ከእሳት ደግሞ አላሁ سبحانه وتعالى ነፃ እንዲለን፣ ይሄ ሊሆን ይገባል ጥያቄያችን። ይህቺ ሴት ጌታዬ ሆይ ቤትን አንተ ዘንድ እዛ ስራልኝ አለች። وقالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الكافرين። ከፊርዓውንና ከእንደሱ አይነት ሌላም ከሚሰሩ ከሆኑ በደለኛ ከሆኑ ሰዎች ከበደላቸው ከነሱ ጠብቀኝ አለች። ابن لي بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين። ከበደለኛ ህዝቦችም አላህንም ከሚበድሉ የሰው ልጆችንም ከሚበድሉ ራሶቻቸውንም ከሚበድሉ ከሆኑት አንተ በራህመትህ ጠብቀኝ አለች። بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين፣ ከበደለኛ ህዝቦችም እንደዚሁ አንተ ጠብቀኝ አለች ማለት ነው። ይህ ትልቅ የሆነ ጥያቄ ነው። ትልቅ የሆነ ማለት ነው ጥያቄ ነው። ነብዩ عليه الصلاة والسلام يعني ስትጠይቁ ጀነትን ጀነተል ፊርደውስን ጠይቁ አሉ። فإنها أعلى الجنة፣ የጀነት ሁሉ ዋናው ክፍል ዋናው ትልቁ ያ ስለሆነ ብለው ነብዩ عليه الصلاة والسلام እንደተናገሩት ማለት ነው። فالمهم وضرب الله الله سبحانه وتعالى ምሳሌን አደረገላችሁ። بعد أن ضرب الله سبحانه وتعالى المثل الأول للذين كفروا፣ ለካዱት ምሳሌ ካደረገ በኋላ امرأة نوح وامرأة لوط፣ የሉጥንና የኑህን ማለት ነው ባለቤቶች ለካዲያኖች ምንም ያክል ዘራችሁ አይጠቅማችሁም፣ የትልቅ የነቢይ ሚስት መሆናችሁ ከአላህ ቅጣት ሊያስጥላችሁ አይችልም ካለ በኋላ፣ ይህን ምሳሌ ካደረገ በኋላ يعني ሙእሚኖችን ደግሞ ضرب مثلا ثانية للذين آمنوا أن يجمع بين الترهيب والترغيب፣ በተርሂብና ወተርጊብ በሁለቱ መካከል ማለት ነው። አላሁ ስብሓነሁ ወተዓላ ጀመዕ ሊያደርግ መጀመሪያው ላይ ተርሂብ ነበር። አላሁ ስብሓነሁ ወተዓላ እያስፈራራ ነው። ምንም ያክል የጥሩ ዘር ነኝ ብትል ነገር ግን መልካም ስራ ከሌለህ አይጠቅምህም፣ መልካም ስራ አብዛ እያለ ማለት ነው። በሁለተኛው ደግሞ ማነሳሳት ማስጎምጀት ነው።
ምን ያክል ይሄው አላሁ ስብሓነሁ ወተዓላ ባሮች እንዳሉት ከነዛ ባሮች መሆን እንዳለብንም ማለት ነው። للذين آمنوا امرأة فرعون፣ امرأة فرعون هي آسيا بنت مزاحم፣ ይህቺ ሴት ማለት ነው። የዚችን ምሳሌ አደረገ ነቢዩም عليه الصلاة والسلام كما في البخاري ومسلم من حديث أبي موسى الأشعري رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: كمل من الرجال كثير ولم يكمل من النساء إلا آسيا امرأة فرعون ومريم بنت عمران، وإن فضل عائشة على النساء كفضل الثريد على سائر الطعام። ነቢዩ عليه الصلاة والسلام ከወንዶች ብዙ ከማልነት የደረሱ አሉ አሉ። ከሴት ግን እዛ ደረጃ የደረሱ የሉም። ማንማና ማን ሲሉ አሉ? አሲያ የፊርዓውን ባለቤት፣ እንደዚሁም መርየም ቢንት ዕምራን፣ እንደዚሁም وإن فضل عائشة على النساء كفضل الثريد على سائر الطعام። የአይሻ ደግሞ ደረጃ ልክ እንደ ስጋ ፍርፍር ሌሎች ምግቦች ላይ እንዳለው ደረጃ ነው አሉ የአላህ መልእክተኛ። فالمهم ይቺ ሴት ትልቅ ሴት ናት። ይቺ ሴት አማኝ የሆነች ሞዴል ናት ማለት ነው። وعن ابن عباس رضي الله تعالى عنه أن رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام خط أربعة خطوط ثم قال አራት መስመርን አሰመሩና የአላህ መልእክተኛ أتدرون ታውቃላችሁን አሉ። لم خططت هذه الخطوط እነዚህም መስመሮች ለምን እንዳሰመርኳቸው ታውቃላችሁን አሉ። قالوا لا። قال أفضل نساء الجنة أربع የጀነት ምርጥ ሴቶች በላጥሸሶች አራት ናቸው አሉ ነቢዩ عليه الصلاة والسلام። መርየም ቢንቱ ዕምራን ወኸዲጀቱ ቢንቱ ኹወይልድ ወፋጢመቱ ቢንት ሙሐመድ ወአሲየቱ እብነቱ ሙዛሕም እነዚህ ናቸው አሉ የአላህ መልእክተኛ። فالمهم የጀነት ምርጥ ሴቶች መካከል አሲያ ትገኝበታለች። ለምን ምንድን ነበር ያደረገችው? አላህ በቁርአን ስሟን ያወሳበት ማለት ነው። አላህ በቁርአን ስለሷ የጠቀሰበት። ከዚህ አላሁ ስብሓነሁ ወተዓላ ካባረረው ካራቀው ከሆነ ሰው ቤት ወጥታ ፈሶበረት አላ ዲንላህ የአላህ ዲን ላይ ጸናች። فصبرت على توحيد الله አላህ ስብሓነሁ ወተዓላ ዲን ላይ ብርታትን ያዘች። ፈቅ አላለችም ለሱ ቅጣት ማለት ነው። የተለያየ የሆነ ስቃይን አድርሶባታል። በል አራት ችካሎችን أوتاد አድርጎ ፊርዓውን ማለት ነው። አንድ እጇን አንዱ ላይ፣ አንዱ እጇን አንዱ ላይ፣ ሁለቱ እግሮቿን ደግሞ ለየብቻ አድርጎ ፀሐይ ላይ ሙሉ ቀን ያውላት ነበር በረሃ ላይ ማለት ነው። ያንን ሁሉ ያደርስባት ነገር ነበረ። ላኪን ما امتنعت أو ما تركت دين الله የአላህን سبحانه وتعالى ዲን ግን አልተወችም ነበር። وكان من شأنها أنها آمنت برسالة موسى عليه السلام በሙሳ عليه السلام رسالة ሙሳ ወደ ምድር ሲላክ ሙሳ ሲያስተምር የእሳቸውን አስተምሮ ተቀብላ ነበር። فلما علم فرعون بذلك ፊርዓውን ይህንን ሲያውቅ اشتد غضبه يعني በጣም ተቆጣ። ትልቅ የሆነ ቁጣን በጣም ብርቱ የሆነ ቁጣን ተቆጣ። በእሷ ላይም እንደዚሁም فأمرها بالردة عن دينها فأبت وثبتت على دينها يعني ዲኗ ላይ ጸናች። ተመለሺ፣ እኔ ከኔ ውጭ ፈጣሪ ታውቂያለሽ እንዴ? እኔ ብቻ እኮ ነኝ ፈጣሪ፣ በይ ወደ እምነትሽ ተመለሽ አላት። አይ አይደለም። وثبتت على دينها فعذبها عذابا شديدا ነገር ግን ትልቅ የሆነ ቅጣትን ቀጣት። ላኪን ይቺ ሴት فلم يصدها ذلك عن دينها ከዲኗ ፈቀቅ አላደረጋትም ነበር። ከዲኗ ምንም አልመለሳትም ነበር። ويا عبد الله ዲንህን ስታስተምር ዲንህ ላይ ሶብር ሊኖርህ ይገባል። إذا كنت على السنة ሱና ላይ ስትሆን لا سيما في هذا الزمان التي كثرت فيه الانحراف انحراف በበዛበት የሰው ልጆች የተለያዩ ملل والنحل የተለያየ መንገድን በሚከተሉበት ሰዓት አንተ ወደ ተውሂድ ከተጣራህ يعني من يقوم على ضدك በአንተ ተቃራኒ የሚቆም ይኖራል፣ ግድ ነው። በአንተ ተቃራኒ የሚቆም ይኖራል። ይሄ የማይቀር የሆነ ነገር ነው። አላሁ سبحانه وتعالى أيحسب الإنسان يعني አላሁ سبحانه وتعالى በቁርአን ألف لام ميم أحسب الناس أن يقولوا آمنا وهم لا يفتنون። የሰው ልጆች ይጠረጥራሉ እንዲህ አለ፣ አምነናል ሊሉ ዲናችን አላህ ነው ፈጣሪያችን፣ እስልምናችን ነው እምነታችን፣ ተውሂዳችን፣ ሱናን ተከተሉ፣ ወደ አላህ ሸሪዓ ግቡ ብሎ እያስተማረ ይሄንን እያለ ምንም ፈተና ላይደርስበት፣ ምንም ላይፈተን፣ ምንም መከራ ላይመጣበት፣ ላይታሰር፣ ላይመታ፣ እንደዚሁም የተለያዩ ሸትሞች፣ ስድቦች፣ አልባሌ ነገራቶች ላይደርሱበት፣ ከላ እንደዛማ አይሆንም አለ አላሁ ስብሓነሁ ወተዓላ። ወለቀድ ፈተና አለዚነ ሚን ቀብልህም፣ ከነሱ በፊት ያሉትን እንፈትነናል፣ እነሱንም እንፈትናለን። ያዕኒ ካዚቦችን ከሷዲቆች ልንለይ ብሏል አላሁ ስብሓነሁ ወተዓላ። ፈልሙሂም ሃዚህ አልመርአ አልሙስሊማ አለቲ ይህቺ ሴት ማለት ነው ለሁሉም አርአያ የምትሆን ናት። ይህን ሰውዬ ታሪኩን ስታቅ የእሷ ሶብር፣ የእሷ በላእን መሸከም፣ የእሷ ለዲን መታገል፣ የእሷ ታላቅነት ይገባሃል። ስለዚህ ሴቶችም እንደዚህ አይነቲቱን ነው ሞዴል ሊያደርግ የሚገቡት። እንደዚህ አይነቲቱን ነው ቁድዋ ሊያደርጓት የሚገቡት። አይደለም እነዛን الذين يخرجون متبرجات የተገላለጡ ሆነው የሚወጡትን አይደለም። الذين قلدوا الአውሮፓ የአውሮፓን ተቅሊድ አድርገው ጸጉራቸው እንደፈለጉ አድርገው የሚሄዱትን አይደለም። الذين يزاحمون الرجال في الطرقات መንገድ ላይ ወንድ ጋር እየተጋፉ የሚሄዱትን አይደለም። الذين يعني ما يريدون أن يطبقوا شريعة الله የአላህን ሸሪዓ ተጥቢቅ የማያደርጉትን አይደለም። الذين تركوا الصلاة ሶላትን የተውቱን አይደለም። እንደዚህች አይነቲቱን ሴት ነው ሞዴል ልትሆን የሚገባ ማለት ነው። ይህ የተለያየ ቅጣትን አደረሰባት። فعن أبي هريرة رضي الله عنه قال إن فرعون أوتد لامرأته أربعة أوتاد في يدها ورجلها። አራት ችካሎችን ቸከለ ፊርዓውን፣ እጆቿን ሁለቱንም ጠፍሮ እግሮቿንም እንደዛው ማለት ነው። فكانوا إذا تفرقوا عنها يعني ሲለያዩ يعني ሊፈታ ሲል ያ ማለት ነው። እንደዛ ሲለያዩ እንደዛ ሲያስራቸው ወጥሮ يعني መላኢካዎች ያስተካክሉ ነበር። ያም ነው አላሁ ስብሓነሁ ወተዓላ رب ابن لي ጌታዬ ሆይ ገንባልኝ አለች። في شدة ሽዳ በዝቶባት ችግር በበዛባት ሰዓት رب ابن لي بيتا عندك بيتا في الجنة አንተ ዘንድ ቤትን ገንባልኝ። ونجني من فرعون وعمله ከፊርዓውንና ከመጥፎ ስራው ጠብቀኝ። ونجني من القوم الظالمين እንደዚሁም ከዛሊም ከሆኑ ሰዎች ስራ መጥፎ ስራ አንተ ጠብቀኝ አለች። فكشف لها عن بيتها في الجنة እዛው ላይ ሆና ጀነት ውስጥ የተሰራው የእሷ ቤትን አላሁ ስብሓነሁ ወተዓላ አሳያት። አላሁ አክበር። ይህ የሚገርም የሆነ ነገር ነው ማለት ነው። وقوله رب ابن لي عندك بيتا في الجنة طلبت التقرب من الله ወደ አላህ መቃረብን ፈለገች። ونجني من فرعون وعمله أي من نفسه الخبيثة وعمله السيء خبيث ከሆነው አካሄዱ ከሱም መጥፎ ተግባር አላህ ሆይ ጠብቀኝ አለች። ونجني من القوم الظالمين هم جنوده የእሱ ማለት ነው ሰዎች ከነሱ ተንኮል ከእሱ አይነት ከሆኑ ሰዎች ተንኮልም አንተ ጠብቀኝ አለች። ለምን የእሱ ሰዎቹም ራሱ መከራን ያሳዩ ነበር። إن فرعون وهامان وجنودهما كانوا خاطئين። ፊርዓውን የእሱ ሰራዊት እንደዚሁም ሃማን እነዚህ ምን ነበሩ? يعني አበላሾች ተንኮለኞች ነበሩ አለ አላሁ ስብሓነሁ ወተዓላ። فاستخف قومه فأطاعوه إنهم كانوا قوما فاسقين። ህዝቦቹ እሱን ተከተሉት፣ በአመፅ ረዱት። እነዚህ ማለት ነው አመፀኛ የሆኑ ህዝቦች ናቸው አለ አላሁ ስብሓነሁ ወተዓላ። ፈልሙሂም ይህን ያህል በላ ሲደርስባት ይቺ ሴት በአላሁ ስብሓነሁ ወተዓላ ዲን እርግጠኛ ስለነበረች የአላሁ ስብሓነሁ ወተዓላ ያመጣው ሙሳ ሪሳላ ሐቅ እንደሆነ ስላረጋገጠች ምን አደረገች ማለት ነው? فصبرت على دين الله በዚህ በአላህ ዲን ላይ ሶብርን አደረገች። ثبات هذه المرأة في بيت هذا الطاغيت وفي مملكة الكفر والطغيان ولم يذكر الله في القرآن طغيانا وظلما أشد طغيان فرعون وقومه። الله سبحانه وتعالى አስጨናቂ አስቸጋሪ በጣም ሰዎችን የሚገድል የሚጨፈጭፍ ሰውን በዙልም የገለጸው የለም የፊርዓውንን ያክል። በጣም ከባድ ሰው ነበረ ዱንያ ላይ ማለት ነው። ሰዎችን ያሰቃይ ነበር። እዛ ቦታ ላይ ግን ሶብር አደረገች። አላህም ገልጿል። ሐታ ምን እንዳለ ማለት ነው፣ አና ረቡኩም ልአዕላ፣ እኔ የዓለማት ጌታ ነኝ አለ። ቃለ ማ አሊምቱ ለኩም ሚን ኢላሂን ገይሪ፣ ከኔ ውጭ ፈጣሪ ለእናንተ አላውቅላችሁም አለ ፊርዓውን ለዕነቱላሂ ዐለይህ። ኻለፈትሁ ዘውጀቱህ ወለም ተተአተር ቢضላሊህ፣ በሱ ጥሜት በሱ አካሄድ ምንም ተእሲር አላደረገችም፣ ተቃረነችው ሚስቱ ማለት ነው። ላኢላሃ ኢለላህ። አንተ እኮ የሩቅ ጎረቤቱ ነህ እኮ አንድ በጣም አስፈሪ ሰው አለ ስትባል ትጨነቃለህ። ፊ በይቴ እሱ ቤት ማለት ነው። ደሞም እንደዚሁ የራሱ ሚስት የራሱ ባልተቤት በአላህ የአላህ ዲን ቀልቧ ስለገባ ያኔ እሱ በሄደበት አልሄደችም፣ ተቃረነችው፣ አይሆንም አለች ማለት ነው። ወቃለት ረቢ አላህ፣ የአላህ ነው ጌታ ያንተ አይደለህም አለችው። ፈፊህ መሰሉን ዐዚም ሊልሙእሚን፣ ለሙእሚን ትልቅ የሆነ ምሳሌ ነው። አልሙስተድዕፍ አን የስቢረ ዐላ ዲኒህ ወጀዛኡሁ ልጀና። ድክም ስትል ላለ ለሆነ ሙእሚን ሲደክም መከራ ሲበዛበት ከዛም ከዚህም ሰዎች ሲቀራመቱት የሚያስተምርበት ቦታ ሲያጣ እንደዚሁ የአላህን ዲን ለማስተላለፍ ሲያቅተው በሰዎች ምክንያት ማለት ነው። ይሄን ሊያስታውስ ይገባል። አንድ እዚህ ትልቅ የሆነ ችግር ፈጣሪ የሆነ ሰዎችን አሳሪ ገዳይ የሆነ ሰው ቤት እሷ ሶብር እንዳደረገችው አንተም ሶብር ልታደርግ ይገባሃል ማለት ነው። ፈቃለት ረቢ አላህ እንዳለችው አን የስቢረ ዐላ ዲኒህ ወጀዛኡሁ ልጀና፣ ምክንያቱም ክፍያው ጀነት ነዋ። አላህን ስብሓነ ወተዓላ ጠየቀች። ረቢ እብኒ ሊ ዐንደከ በይተን ፊል ጀና ፈአራሃ አላህ፣ አላህ አሳያት የጀነት ውስጥ ያለውን የእሷን ቤት አላሁ ስብሓነ ወተዓላ አሳያት። ወቀውል እምርአት ፊርዓውን፣ የምርአት ፊርዓውን ባለቤት ማለት ነው። የፊርዓውን ባለቤት ንግግር ልክ ያ ማለት ነው። ሊቀውል አሳሒር ሊፊርዓውን ቃሉ ለን ኑእሲረከ ዐላ ማ ጃአና ሚነል በይናት ወለዚ ፈጠረና ፈቅዲ ማ አንተ ቃድ ኢነማ ተቅዲ ሃዚሂ ልሀያት አዱንያ። ልክ ተመሳሳይ ነው። ሲህርን ሲሰሩለት የነበሩት ማለት ነው። ያኔ ሰበሰባቸው፣ የተለያየ ነገር አደረገ። አላሁ ስብሓነሁ ወተዓላ ሙሳን ረዳቸው፣ ትክክለኛ ሙዕጂዛን አሳዩ። ከዛም በኋላ እነዛ ሳሂሮች ተመለሱ ወደ ዲናቸው። ከዛ ያውቃሉ ምን ያክል ሰውን እንደሚጨፈጭፍ ምን ያክል ዛሊም እንደሆነ ያውቃሉ። ነገር ግን ምን አላሉም? አልመለሳቸውም። ተመለሱ፣ ለኡቀጢዐነ አይዲየኩም፣ እጃችሁን እቆርጣለሁ እግራችሁንም እንደዚሁ እሰቅላችኋለሁ ዛተባቸው። ነገር ግን መልሳቸው ምንድን ነበር? የእሷም ልክ እንደነሱ ተመሳሳይ ነው። ቃሉ ለን ኑእሲረከ ዐላ ማ ጃአና ሚነል በይናት፣ አላሁ ስብሓነሁ ወተዓላ ያመጣልን ሐቅ፣ አላሁ ስብሓነሁ ወተዓላ ያደረሰንን ይሄንን ሐቅ ካንተማ አናስበልጠውም በፍጹም እንደዚህ እንዳጠረጥር ያ እኛ ገብቶናል። ወለዚ ፈጠረና፣ አላህ የፈጠረን ሐቅን ግልጽ አድርጎልናል። ላንተ ዙልም፣ ላንተ መከራ፣ ላንተ ስቃይ፣ ላንተ ድብደባ፣ ላንተ ማሰር፣ ላንተ መቁረጥ፣ ላንተ መስቀል ፈጽሞ ከዲናችን አንመለስም አሉ። ፈቅዲ ማ አንተ ቃድ፣ የፈለገውን ከውን ወስን፣ የፈለግከውን አድርግ፣ የዛትከውን ሁሉ ፈጽም፣ እኛ ግን አንመለስም። ፈኢነማ ተቅዲ ሃዚህ ልሐያት ዱንያ፣ አንተ የምትፈርደው እኮ ይቺ የዱንያ ህይወት ናት። የምትቀጣንም ዱንያ ላይ ነው። ላ ተስተሚር፣ አይቀጥልም እኮ ይጠፋል፣ ይወገዳል፣ ይሄዳል እኮ። ታዲያ ለምንድን ከዲናችን እንመለሳሉ? ያኔ ተመሳሳይ ከዚህ ከባለቤቱ እሱ የእሱ ሚስትም ከመለሰችው ጋር ተመሳሳይ የሆነ መልስ ነው ማለት ነው። ዱንያ ላይ ነው ብትቀጣን፣ ዱንያ ላይ ነው ብታስረን፣ ዱንያ ላይ ነው ብታሰቃየን፣ ዱንያ ላይ ነው ብትገርፈን፣ ዱንያ ላይ ነው ብትሰቅለን፣ ዱንያ ላይ ነው የፈለግከውን አድርግ፣ አኼራችን አለን እኛ። ስለዚህ በአላህ ወዕድ ሲያምኑ ማለት ነው። ወነህኑ እኛን ደግሞ ኋላችንን እንመልከት። አይደለም ግርፊያ፣ አይደለም ስቃይ፣ በትንሽ ነገር ምን ያክል ተስፋ እንደምንቆርጥ ማለት ነው።
فيا عبد الله، في مثل هذه القصة عبرة لمن يتعظ፣ ለሚመከር ለሆነ ሰው ትልቅ የሆነ ማለት ነው ዒብራ አለው። وكذلك ከዚህ የምንረዳው ከዚህ ከቁርአን አንቀጽ ማለት ነው፣ وفيه الدعاء والالتجاء إلى الله عند المحنة والشدة، وهذه من سنة الصالحين፣ የሷሊሖችም ሱና ነው። መከራ ሲበዛብህ፣ ችግር ሲበዛብህ ያ አላህ አላህን መለመን፣ فادعوا الله፣ አላህን سبحانه وتعالى ልንለምን ይገባል። يعني أن ينصر إخواننا المسلمين في فلسطين፣ ፍልስጤን ላይ ያሉትንም ወንድሞቻችንን አላሁ سبحانه وتعالى እንዲረዳቸው ማለት ነው። ስለዚህ ዱዓ ላይም መበርታት እንዳለብን ይህ የቁርአን አንቀጽ ማለት ነው ያሳያል። وفيه الدعاء بالإخلاص፣ በኢኽላስ ማድረግም እንዳለብን፣ واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب። ስለዚህ የእነዚህንም ማለት ነው የእንደዚህ አይነት ዛሊሞችንም አላህ እንዲጠብቀን ልንጠነቀቅ ይገባል። أظن والساعة بلغ، إن شاء الله نكتفي بهذا القدر.